ሀሶስታ ማለት ሶስት ሀ ሲሆን የመጀመሪያው ሀ ሀሳብ ነው። ከሀሳብ የተነሳ ነው። የነገሮች ሁሉ መነሻ ሀሳብ ስለሆነ ነው። መልካምም ይሁን ክፉ ነገር መነሻው ሀሳብ ስለሆነ ስለ ሀሳብ እናወራለን። ሁለተኛው ሀ ደግሞ ሀብት ለማለት ነው። የእውቀት ሀብት፣ የሰው ሀብት፣ የገንዘብ ሀብት፣ አገርን ማሳደጊያ ሀብት፣ ሁሉንም የሚጠቀልል ሀብት ነው። ሶስተኛው ደግሞ ሀገር ነው። የምንኖርበት ሀገር፣ ሀገራችንን እንዴት እንጥቀማት፣ እንዴት ሰላም እንስጣት፣ እንዴት እናሳድጋት እያልን ደግሞ ስለ ሀገርም እናወራለን። ሀሳብ፣ ሀብት፣ ሀገር፣ ሀሶስታ። በዚህ ሀሶስታ በተሰኘው ፕሮግራም ላይ እንግዶች ይጋበዛሉ። ቁልቁለቱን የወረዱ፣ ተራራውን የወጡ፣ የወደቁ ግን ደግሞ የተነሱ፣ ተሸንፈው የሚያውቁ ግን ደግሞ ተነስተው ያሸነፉ፣ በእሳት ውስጥ ያለፉ፣ በውሃ ውስጥ ያለፉ፣ ተፈትነው ያለፉ እንግዶችን እንጋብዛለን። ከህይወታቸው እንድንማር፣ ህይወታቸው እንዲተርኩልን፣ እንዲያስተምሩን፣ እንዴት እንዳለፉ፣ ሲወድቁ እንዴት እንደተነሱ፣ ትግል በገጠማቸው ጊዜ ትግሉን እንዴት እንዳሳለፉት እንዲተርኩልን፣ እንዲያስተምሩን እንግዶችን እንጋብዛለን። ከእነሱ ቁጭ ብለን እናዳምጣለን፣ እንማራለን። በየቤታችሁ ሆናችሁ የምትመለከቱን ተመልካቾቻችን፣ እዚህም ያላችሁ ደግሞ እንግዶቻችን እንኳን ደህና መጣችሁ ማለት እወዳለሁ። እንግዳችንን ከመጋበዜ በፊት ግን አጭር አንዲት ጥናት ልንገራችሁ። ጋላፕ የሚባል አንድ የጥናት ድርጅት research የሚሰራ፣ poll የሚሰበስብ፣ የህዝብን አስተያየት የሚሰበስብ አንድ ድርጅት አለ። መቀመጫውን ዋሽንግተን ዲሲ ያደረገ ድርጅት ነው። ይሄ ድርጅት በ1999 ዓመተ ምህረት አንድ አስገራሚ ጥናትን ሰራ። ጥናቱ ምንድን ነው? ድምፅ ከአሜሪካኖች ሰብስቦ በ20ኛው century ከኖሩ ሰዎች፣ በቢሊየን ከሚቆጠሩ ሰዎች፣ በ20ኛው century ከኖሩ፣ በ100 ዓመት ውስጥ ከኖሩ ሰዎች መካከል በአሜሪካኖች ድምፅ አሰጣጥ በጣም የሚደነቀው ሰው ማን ነው? ማን ነው most admired የሆነ ሰው ማን ነው ብለው ጥናት አጠኑ። ከዛም የ18 ሰዎችን list አዘጋጁ። ውጤቱ በጣም አስገራሚ ነበር። በተለይ አንደኛ የወጡት ሰው፣ በጣም ተደናቂና ተወዳጅ ሰው በ20ኛው century ከኖሩ ሰዎች የተባሉት ሰው በጣም አስደንቀውኛል። ከሁለተኛው ልጀምርላችሁ። የአንደኛውን ላቆይና ከሁለተኛው ሰው ልጀምርላችሁ። ሁለተኛ ደረጃ የተሰጠው ዶክተር ማርቲን ሉተር ኪንግ ጁኒየር ነበረ። የ civil movement፣ የነፃነት፣ የጥቁሮች የነፃነት ታጋይ፣ ያንን movement የመራ ሰው ዶክተር ማርቲን ሉተር ኪንግ ሁለተኛ ደረጃ ተሰጠው። ሶስተኛ ደረጃን የያዙት በ43 ዓመታቸው የአሜሪካ ፕሬዚደንት የሆኑት ጆን ኤፍ ኬኔዲ ነበሩ። ጋላፕስ የአራተኛ ደረጃ የሰጠው ለእውቁ ምሁር፣ ለ physicist ኡ፣ የ Nobel Prize ላሸነፈው ለአልበርት አንስታይን ነበር። የአምስተኛ ደረጃን ግን የሰጠው ማየትም መስማትም የተሳናት ለነበረች ሄለን ኬለር፣ አስደናቂ ጸሐፊ፣ አስደናቂ lecturer ለሆነችው ለሄለን ኬለር ነበረ። አሜሪካኖቹ በሰጡት ድምፅ ስድስተኛ አድርገው ያወጡት ደግሞ በጣም ይወዷቸው የነበሩትን ፕሬዚደንት ሮዘቨልት የሚባሉትን ፕሬዚደንት ነበር። ሰባተኛ ወንጌል ሰባኪው ቢሊ ግራሃም፣ ስምንተኛ የካቶሊኩ Pope ጆን ፖል the Second የሚባሉት፣ ዘጠነኛ ደግሞ First Lady ሮዘቨልት፣ የፕሬዚደንት ሮዘቨልት ባለቤት፣ ያንን አሳዩ፣ አወዳድረው አስቀመጡ። 10ኛ ላይ ደግሞ የዩናይትድ ኪንግደም prime minister የነበሩትን ዊንስተን ቸርችልን 10ኛ ደረጃ ሰጡ። ከዛ እነ ቢል ክሊንተን አሉ፣ እነ ሮናልድ ሬገን አሉ፣ የአፍሪካዊው ታላቅ ሰው ኔልሰን ማንዴላ አሉ፣ የህንዱ ማህተመ ጋንዲ አሉ። እነዚህን ሁሉ በደረጃ አስቀምጠው 18 ሰዎችን አስቀመጡ። ታዲያ አንደኛ ላይ ማን ነው ሊቀመጥ የሚችለው? ከነዚህ ሁሉ ሰዎች በልጦ በአሜሪካኖች አእምሮ ከጆን ኤፍ ኬኔዲ፣ ከማርቲን ሉተር ኪንግ፣ ከአልበርት አንስታይን፣ ከሮዘቨልት፣ ከዊንስተን ቸርችል በልጦ በአሜሪካኖች ድምፅ ከፍተኛውን ድምፅ ሊያገኝ ማን ይችላል? አንደኛ ማን ሊሆን ይችላል? እያልኩ እያነበብኩ ነበር። አንደኛ የሆኑት ክቡራትና ክቡራን የካልካታዋ ማዘር ቴሬዛ ነበሩ። ከአልቤኒያ የተገኙት ማዘር ቴሬዛ።
ምቾታቸውን ጥለው የወጡ ማዘር ቴሬዛ ህንድ ሄደው፣ ካልካታ ሄደው ከታመሙ ሰዎች ጋር፣ የተለያየ በሽታ leprosy፣ tuberculosis ካላቸው ሰዎች ጋር አብረው እየበሉ፣ አብረዋቸው እያደሩ ሲረዱ የነበሩት፣ ድሆችን የረዱት፣ poorest of the poor የተባሉትን የመጨረሻ ችግረኞችን ሲረዱ የነበሩ ማዘር ቴሬዛ ከ20ኛው ክፍለ ዘመን ከኖሩ ሰዎች፣ በቢሊየን ከሚቆጠሩ ሰዎች፣ ከፕሬዚደንቶች በልጠው፣ ከምሁራን በልጠው፣ ከ prime minister ኦች በልጠው በአሜሪካኖች ምርጫ ቁጥር አንድ ላይ የተቀመጡት ማዘር ቴሬዛ ነበሩ። እጅግ በጣም ያስደንቃል። እኛም ሀገር ግን ማዘር ቴሬዛዎች አሉን፣ ነበሩንም አሉንም። እንደ ክብርት አበበች ጎበና፣ እንደዚሁም ደግሞ አሁን ካሉት እንደ ሲስተር ዘቢደር፣ እንደ ሙዳይ፣ እንደ ወይዘሮ ሙዳይ ያሉ ማዘር ቴሬዛዎች አሉ።